በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እጅግ ረዥም ጊዜ የጠፋፋነ እንግዲህ በተለያየ ምክንያት ነው። አሁን ተመልሰናል። እንኳን ደህና ቆያችሁና ለዛሬ ሁለት ዋና ዋና ነገሮችን ይዤ ነው የመጣሁትኝ። የመጀመሪያው በተለይ ብፁዕ አባታችን ያስተላለፉት እጅግ ወሳኝ መልእክት አለ። ብፁዕ አቡነ ኒቆዲሞስ በእውነት ብፁዓን አባቶቻችን ስራ እንደዚህ ማድረግ ነው የነበረው። አሁን በፊትም መሆን ያለበትም ይሄ ነው። ሌላው ደግሞ እነ ወንድማችን ኩኔ ደመላሽ እጅግ ትልቅ ስራ እየሰሩ ነው። በማህበር ተደራጅተው እውቅና አግኝተው ቤተክርስቲያን ላይ ትልቅ ለውጥ የሚያመጣ ስራ ጀምረዋል። እሱንም እንዲህ በመረጃ አጋራችኋለሁ። በቀጣይ ደግሞ ሌሎች ወሳኝ መረጃዎችን ይዤ እመለሳለሁ። የመጀመሪያው መረጃ ላይ በተለይ ዛሬ ከሚከበረው ቅዱስ ዮሐንስ በዓል ጋር በተያያዘ በቅድሚያ እንኳን አደረሳችሁ እንኳን አደረሰን። እጅግ ለቤተክርስቲያናችን ትልቅ በዓል ነው ዛሬ። እንዲህ ይላል፣ ጎረቤቶቿም ከእርሷ ጋር ደስ አላቸው። የሉቃስ ወንጌል ምዕራፍ 1:58። የታሪኩ መነሻ የመጥምቀ ቅዱስ ዮሐንስ መወለድ ነው። ቅዱስ ዮሐንስ በተወለደ ጊዜ በነ ዘካርያስ ቤት የተደራረበ ደስታ ነበረ። ለምሳሌ አንደኛ ዘካርያስ ጸሎትና ልመናው መሰማቱ በሉቃስ 1:13፣ ሁለት በኤልሳቤጥ ላይ የነበረው ነቀፌታ መወገዱ ሉቃስ 1 ከ24 እና 25፣ ሶስተኛ ለዘመናት ሲመኙ የኖሩትን ወንድ ልጅ ማግኘታቸው በሉቃስ 1:57፣ አራት የተወለደው ልጅ በእያንዳንዱ ልብ ውስጥ ግርምትን የፈጠረ ታምረኛ ልጅ መሆኑ በሉቃስ 1:66፣ አምስተኛ ለበርካታ ወራት የታሰረው የዘካርያስ አንደበት መከፈቱ በሉቃስ 1:64። በዚህ ሁሉ ነገር የነ ዘካርያስ ቤት የደስታ መፍሰሻ ሆነ። ለዚህ ደግሞ ምክንያቱ የቅንነታቸው ውጤት ነው። ሁለቱም በጌታ ትእዛዝና ሕግጋት ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቅ ነበሩና በሉቃስ 1:6 እንደምናገኘው። ዛሬም በትዳሩ ዓለም ውስጥ ያላችሁ ሰዎች ከዘካርያስና ኤልሳቤጥ አንጻር ሕይወታችሁ በእግዚአብሔር ፊት ምን እንደሚመስል አስቡት። ኤልሳቤጥ ግን በዚህ ሁኔታ ዮሐንስን በወለደች ጊዜ ጎረቤቶቿ ሁሉ ጌታ ምሕረቱን እንደገነነላት ሰምተው ከእርሷ ጋር ደስ አላቸው ይለናል መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 1:58። የተወደዳችሁ ለእግዚአብሔር ቤተሰቦች፣ እኔ በዚህ ጉዳይ ላይ የኤልሳቤጥን ጎረቤቶች በጣም ማመስገን እፈልጋለሁ። ምክንያቱም በኤልሳቤጥ ላይ የነበረው ነቀፌታ በመወገዱ ለዘመናት ሲመኙ የኖሩትን ወንድ ልጅ በማግኘታቸው የተወለደው ልጅ በእያንዳንዱ ልብ ውስጥ ግርምትን የፈጠረ ታምረኛ ልጅ በመሆኑና ለበርካታ ወራት የታሰረው የዘካርያስ አንደበት በመከፈቱ አብሮ ደስ ብሏቸዋልና። እስኪ ንገሩኝ፣ የዛሬዎቹ የነ ኤልሳቤጥ ጎረቤቶችስ እንዴት ናቸው? ዛሬ እኮ አበበ ሲደሰት ከበደ ያጉረመርማል። ቶለሳ ሲያገኝ ቶሌራ ይከፋዋል። ሀጎስ ሲያልፍለት ዘራይ ይናደዳል። የነ ኤልሳቤጥ ጎረቤቶች ግን በነ ኤልሳቤጥ ማግኘት እጅግ ደስተኛ ነበሩ። ወዳጄ ጓደኛዬ ለምን ሽቶ ተቀባ ብለህ አትቅናበት። እርሱ ሽቶ ሲቀባ መዓዛው የጋራችሁ ነው። የጎረቤት ግቢ የሚከረፋ ከሆነ በእርግጠኝነት አንተና ቤተሰቦች በበሽታ ላይ ትወድቃላችሁ። ስለዚህ የጎረቤት ግቢ የጸዳ ሲሆን ለጤንነት ጠቃሚ ነውና ልትደሰት ይገባል እንጂ ምቀኝነት አያስፈልገውም። ጎረቤቴ ለምን ሱቅ ከፈተ ብለህ አትበሳጭ። የእርሱ ሱቅ ሲኖር ነው አንተ ሄደህ ጨው የምትገዛው። ጎረቤቴ እንዴት ሆቴል ይከፍታል ብለህም አታጉረምርም። ምክንያቱም አንተ ዘና ብለህ ጥብስና ሸክላ የምታዘው እኮ እርሱ ሆቴል ስላለው ነው። ጎረቤትህ ችግር ደርሶበት ሌሊቱን ሙሉ ሲጮህና ሲያለቅስ ቢያድር እርግጠኛ ነኝ በእርሱ ለቅሶና ጩኸት ምክንያት አንተ እንቅልፍ አይኖርህም። ስለዚህ ካወቅክበት የጎረቤት ሰላም ያንተም ሰላም ነውና ጎረቤቴ ለምን በሰላም አደረ ብለህ አትመቀኝ። ይልቅስ ያንተን ሰላም የሚፈታተን የጎረቤት ሰላም ማግኘት ሳይሆን የእርሱ ሰላም ማጣት ነው። በጎረቤት ላይ የነደደው እሳት ንፋስ በነፈሰ ጊዜ ወደ አንተ ቤት ላለመሻገሩ ምን ማስተማመኛ አለ? ስለዚህ ወዳጄ አንተ ሰላም እንድትሆን ጎረቤት ሰላም ይሁን። የእነ ኤልሳቤጥን ጎረቤቶች ግን አሁንም ደግሜ ማመስገን እፈልጋለሁ። ምክንያቱም በሮሜ 12:15 ላይ ደስ ከሚላቸው ጋር ደስ ይበላችሁ ተብሎ እንደተጠቀሰው እነርሱም በእነ ኤልሳቤጥ ደስታ ደስተኞች ነበሩና። በነገራችን ላይ የዮሐንስ ልጅነቱ የዘካርያስና ኤልሳቤጥ ይሁን እንጂ የመወለዱ ደስታ ግን የሁሉም ነበረ።
በመወለዱ ብዙዎች ደስ ይላቸዋል ተብሎ እንደተጻፈ በሉቃስ 1:14። ቅዱስ ዮሐንስ ገና ተጸንሶ በማኅፀን እያለ በኤልሳቤጥ ጆሮ የድንግል ማርያምን ሰላምታ ሲሰማ በደስታ ዘሏል። የሉቃስ ወንጌል ምዕራፍ 1:41። እናቴ ኤልሳቤጥም በመንፈስ ቅዱስ ተሞላች ይላል በሉቃስ 1:41። በተወለደ ጊዜም ደግሞ አባቱ ዘካርያስ አንደበቱ ተፈቷል በሉቃስ 1:64። በዚህ ብቻም ሳያበቃ በመንፈስ ቅዱስ ተቃኝቶ አማናዊ ትንቢትም ተናገረ በሉቃስ 1:67። እንዲህ እንዲህ እያለ የቅዱስ ዮሐንስ ታምራቱ ቀጠለ። በአጠቃላይ መጥምቁ ቅዱስ ዮሐንስ እያንዳንዱ ሰው ለንስሐ ያዘጋጀ፣ በአስተሳሰብ የጎበጠውን ያቃና፣ ምድረ በዳውን በወንጌል ያለመለመ፣ በትዕቢት ተራራ የሆነውን ልብ ያፈራረሰ፣ በመንፈሳዊ እውቀት የጎደለውን ልብ እየደለደለ፣ ከራሱ ክብር ይልቅ የክርስቶስን ታላቅነት እየመሰከረ ወደ ዋናው የሕይወት መንገድ የሚወስደውን ጥርጊያ መንገድ እያቃናና ሰውን ሁሉ ለሕይወት እያዘጋጀ የኖረ ታላቅ ሰው ነው። በረከቱን እግዚአብሔር ለሁላችን ያድለን። ዘካርያስና ኤልሳቤጥ እንደዚህ ያለ የተባረከ ልጅ በማግኘታቸው ደስታቸው ወደር አልነበረውም። ስለዚህ ደግሞ ጎረቤትም አብሮ የደስታቸው ተካፋይ ሆነ። ልዑል እግዚአብሔር ስታለቅሱ ከእናንተ ጋር የሚያለቅስ፣ ስትደሰቱ ከእናንተ ጋር የሚደሰት የተባረከ ጎረቤት ይስጣችሁ። በነገራችን ላይ ሰኔ 30 ቀን የመጥምቁ ቅዱስ ዮሐንስ የልደቱ መታሰቢያ በዓላችን ነው። ሰላም ለንጽሕትከ እንበለ ኃጢአት ወግማይ ብለን እንግዲህ በጣም ደራሲው ያነሳውን አንስቶ በተለይ እመቤታችን ቅድስት ድንግል ማርያምንም ከዚህ ጋር አያይዘን የምናነሳበት ብዙ ጊዜ ትልቅ ቦታ የምንሰጠው ነገር አለ። አንዳንዶቹ ወይም መናፍቃን የሚሰናከሉበታል። ከዚህ ጋር በተያያዘ በተለይ ዮሐንስ ለእኛ ትልቅ ነገራችን ነው። በብዙ ነገር ነው የምንመስለው። የንስሐ ስብከትን ሲሰብክ የነበር፣ ከበረሃ መንገድ እየጠረገ የመጣ፣ ያ ብቻ ሳይሆን በማኅፀን ሆኖ ስለእመቤታችን ክብር የዘለለ የሰገደ በማኅፀን፣ ይህ ብቻ አይደለም፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ያጠመቀ፣ የሚገርም እኮ ነው። ዮርዳኖስ የሸሸችለትን ክርስቶስ ያጠመቀና ብዙ ለቤተ ክርስቲያናችን ያደረገ ታላቅ አባታችን ነው። በድጋሚ የዚህ ቅዱስ ረድኤቱ በረከቱ አይለየን። ለሀገራችን ለቤተ ክርስቲያናችን ሰላሙን ያምጣልን። ብፁዕ አቡነ ኒቆዲሞስን በእውነት እጅግ በጣም የሚገርም መልእክትን ያስተላለፉልን፣ ቡራኬዎት ትድረሰን ብፁዕነታቸው። ይሄ ነው የሚገባውና መሆን የነበረበት ነው። ሌላው የነኩኔ ደመላሽን አጭር መረጃ ነግሬያችሁ ነው የምጨርሰው። እነኩኔ ደመላሽ ሰሞኑን በማህበራዊ ሚዲያ በተለያየ ነገርም ቅዝቅዝ ብለዋል። ሌላ ትልቅ ስራ እየሰሩ ነው። 120 ቤተሰብ የሚል በቀጣይ ዓመት በስድስት ሀገረ ስብከቶች የምዕመናን ራስ ገዝ አደረጃጀት ለማከናወን ዝግጅቱን የጨረሰ ስራ እየሰሩ ነው ያሉት እነኩኔ ደመላሽ። እንግዲህ 120 ቤተሰብ ጠቅላላ ማህበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ሕጋዊ ፈቃድ አግኝቷል። በእውነት እግዚአብሔር ይመስገን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት አህጉረ ስብከቶች የመንፈሳዊና ማህበራዊ ማዕከላትን አደረጃጀት መሰረት በማድረግ የሚንቀሳቀስ 120 ቤተሰብ ነው። ከብዙ ቆይታ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት በኩል ቁጥጥር፣ ምዝገባና ክትትል ከሚደረግባቸው ማህበራት መካከል አንዱ ሆኖ ተመዝግቦ ሕጋዊ ፈቃድ አግኝቷል። ማህበሩ ፈቃድ እንዲያገኝ የቅርብ ክትትልና ድጋፍ ያደረገ የጠቅላይ ቤተ ክህነት የሕግ ክፍል የማህበራት ምዝገባ ቁጥጥርና ክትትል መምሪያ ሰራተኞች ከልብ እናመሰግናለን ብለዋል እነ ኩኔ ደመላሽ። እንግዲህ እግዚአብሔር ረድቶን ከ2 ዓመት በላይ በዝምታ ሲሰራ የነበረው የ120 ቤተሰብ የምዕመናን ራስ አገዝ አደረጃጀት እንግዲህ ባለፈው ነው በእውቅና ማግኘቱ ስነ ስርዓት ይፋ ተደርጓል። ወንድማችን ኩኔ 120 ቤተሰብ እንግዲህ ጠቅላላ ማህበር እድርን፣ ማህበራዊ መተጋገዝና መንፈሳዊ አገልግሎት ማዕከል በማድረግ ከሚመለከታቸው ቅድስት ቤተክርስቲያን መዋቅር ጋር በመናበብና በመተጋገዝ ምዕመናንን በከተማና በወረዳዎች የሚገኙ የገጠር እንግዲህ ቀበሌያት ወጥነት ባለው መልኩ እንዲደራጁ የተመሰረተ ማህበር ነው የተባለው። በተለይ የገጠር ቀበሌያት ላይ በውስን ቁጥር ተገንብተው ማህበራዊ ወይም በተለይ እድር አማካኝነት የመገለልና የመፈተን መከራ ውስጥ ያሉ ምዕመናን አሉ። በሀዘን አስተዳደርና በማህበራዊ መተጋገዝ በማደረጃጀትና የሎጂስቲክ ድጋፍን በማበርከት ማጽናናት መከወን ይኖርብናል ነው የሚለው። አሁን ላይ በአርባ ምንጭ ከተማ ከ2500 በላይ፣ ከአርባ ምንጭ ከተማ ውጭ ደግሞ ከ500 በላይ አባወራ፣ በዘፍኔ ከተማ ደግሞ ከ400 በላይ አባወራ አደራጅቶ ወደ ትግበራ ያስገባ ሲሆን በወላይታ ሶዶ ከተማ፣ በጅንካ ከተማ፣ በጎፋ ሳውላ ከተማ፣ በጋርዳ ማርታ ከተማና እንዲሁም በምዕራብ አባይ ብርብር ከተማ በደቡብ ኦሞ ገሊላ ከተማ አደራጅ ሰይሞ በምዕመናን ምዝገባና አደረጃጀት ላይ ይገኛል። በቀጣይ ዓመትም በሲዳማ ሀገረ ስብከት፣ በዳውሮ ሀገረ ስብከት፣ በወላይታ ሀገረ ስብከት፣ በጎፋና ባስኬቶ ዞኖች ሀገረ ስብከትና በደቡብ ኦሞ ሀገረ ስብከት ሙሉ በሙሉ የከተማ አገልግሎት ማዕከል ቢሮ በመክፈት ምዕመናን የማደራጀት መጠነ ሰፊ አገልግሎት ይጀምራል የተባለው። ማህበሩ በቀጣይነት በራሱ የማህበራዊ ሚዲያ አውታሮች ዓላማውን፣ ተግባሩንና የተግባር ፍኖተ ካርታውን ለምዕመናን የሚያስታውቅ ይሆናል የተባለው። ስለ ሁሉም ነገር እግዚአብሔር ይመስገን። በየሀገረ ስብከቶች የምትገኙ ምዕመናን ራሳችሁን ታዘጋጁ ዘንድ እንጠይቃለን ብለዋል እነ ኮሎኔል ደመላሽ። ይህ በጣም ትልቅ ነገር ነው። ምክንያቱም ለምን እንደሆነ ታውቃላችሁ? በተለይ ደቡብ አካባቢ ብዙ ኦርቶዶክሳውያን እየተመለሱ ነው። ከተመለሱ በኋላ ግን በእውነት መጠጊያ እያጡ እየተቸገሩ፣ በተለይ መናፍቃን በሚበዙበት አካባቢ እነዚህ ኦርቶዶክሳውያን እየተቸገሩ ነው፣ እየተገለሉ ከእድር ይገለላሉ፣ ከቀብር፣ ከልደት፣ ከተለያየ ነገር ይገለላሉ። እንዲህ ሲያደርጓቸው ወደኛ ይመለሳሉ ብሎ ስለሚያስቡ ለእነዚህ ሰዎች አለንላችሁ ማለት ነው። እንዲህ በማህበር ተደራጅቶ እንደተባለው በሎጂስቲክ ድረስ እስከ ማገዝ፣ አስፈላጊውን ነገር እስከ ማገዝ መሄድ ይህ ቀላል ነገር አይደለም። ለእነሱም ትልቅ ተስፋ ነው። ሌሎቹም ወደዚህ እንዲመጡ፣ አንዳንዶቹ መምጣት እየፈለጉ ይሄን መገለል ፈርተው የሚቀሩ ስላሉ እነዛም እንዲመጡ የሚገፋፋ ነገር ነው። ይሄ ሊበረታታ ይገባል። ትልቅ ስራ እየሰሩ ነው። እግዚአብሔር ይመስገን ነው። መረጃ ይህን ይመስል ነበር ለመግቢያ ያህል ለዛሬ ያመጣሁላችሁ። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። ነገ በሰፊው አጫጭር መረጃዎችን ይዤ እመጣለሁ። ሰላም ሁኑ። ሁላችሁንም ወዳችኋለሁ።